ያሬዶ፣ እኔ በጣም ተደንቄ ነበር ሳይ የነበረው። ምንም የተሰማ ስሜት የለም። ደህና ነህ። ስለዚህ ዳኞች ጋር ልመጣ ነው።
ያሬዶ እንደምን ነህ?
እግዚአብሔር ይመስገን።
አሁን ከየት ልጀምር መሰለህ? Contortionist ኦች በጣም እየመጡ ነው። አሁን እኔ የ contortion አይነቶችን እየለያየው መጥቻለሁ። ከአሁን በኋላ 270 ዲግሪ አንገት ማዞር ለኔ እንትን አይደለም፣ አያስደንቀኝም። እጅ ይሄ ግልብጥ የምታደርጉት ነገር ብዙም አያስደንቀኝም። አንተ ግን ብዙም የሚደንቅ ነገር አልሰራም አልሰራም እያልኩ አሰብኩና እጅህን ያዞርክበት መንገድ አስደናቂ ነው። So unique። ሁለተኛ በቴኒስ ውስጥ ያለፍክበት ነገር ይሄ በጣም አስገራሚ ነው። ምናልባት ቴክ ልትረዳኝ ትችላለህ። የዛሬ 10 ዓመት 15 ዓመት በፊት ይሁን ኦስትሪያ ውስጥ አንድ የሆነ ኢትዮጵያዊ contortionist እንደዚህ ሰርቶ ዓለም ነበር ጉድ ያለው፣ በቴኒስ እንትን ውስጥ አለፈ ተብሎና ይሄን ነገር ሳይ ሁለተኛዬ ነው። እኔ አሁን ሰርከስ ስዳኝ ምን ደስ ይለኛል መሰለ፣ ሰዎች unique ነገር ይዘው መምጣት አለባቸው። አንድና ሁለት ቢሆን አንተን መመርጠህ በምንድን ነው? የሆነ ነገር አደለ? እቺ ያመጣሃት ነገር ለአንተ ትልቋ ቤትህ ነች፣ ማሸነፊያ ነጥብ ነች። ከአሁን በኋላ contortion ውስጥ የምትቀጥል ከሆነ አዳዲስ ነገሮች፣ tube ኦች ተመልከት፣ extreme የሆኑ የ contortion style ኦች አሉ። ካንተ ብዙ ጠብቃለሁ። ይሄ creativity መውደቅ የለበትም። ያሬዶ እንጣላለን፣ አደራ። ተባረክልኝ።
ያሬዶ እንዴት ነህ? ሰላም ነው። እኔ ደስ ያለኝ ነገሮች አሉ። አንደኛው ነገር ብዙ ዮጋ ወይም እንደዚህ የዮጋ ስራዎች ላይ ለየብቻ ሆኖ እናያቸው የነበሩ trick ኦች አንተ አዋህደህ አንድ አርጋ ያመጣሃቸው ነገሮች የዚህ ስራ ጥንካሬ ነው። ለምሳሌ እጅ መቆላለፍ ብቻውን trick ነበረ። አንተ ግን እጅ መቆላለፍንና ከእንትን ጋር ከዚህ ጀርባህን አዙረህ ሁለቱን አንድ ላይ አዋህደው ወደ አዲስ አይነት color የቀየርከው እንትን አንደኛው ጠንካራ ጎን ነው። ከዛን ውጪ ይሄ difficulty ውን ለማሳደግ ለማሳየት ባለፈው ከሰራኸው አንደኛው ዙር ላይ አሁን ሁለተኛው ዙር ላይ ይዘህልን የመጣኸው የ difficulty ውን መጠን አሳድገው ነው የመጣኸው። የራኬት መሽሎኩ ምናምን ማለት ነው። ግን ሲቀርብ ከዚህ በላይ climax እንትኑን መጨመር ትችላለህ። በተለይ ራኬቱን ሾልከህ እዚህ ጋርና እዚህ ጋር የሆነበት part አለ አይደል? እሱ part ላይ በጣም ብትንቀሳቀሰው በደንብ ሰው feel ያደርገዋል። ገብቶሃል? ይሄ እንዲህ መንቀሳቀስ ምናምን ቢጨመርበት climax ኡን በጣም ያሳድገዋል። Difficulty ውን በጣም ከዛም በዛ ውስጥ መውጣት የሚለው የ relief ስሜቱን ምናምን አብሮ እንደ መጨረሻም ስለሚሆን ይዞልህ ይመጣልና ቀጣይ ላይ እንደዚህ አይነት ነገሮች አስተካክል። ዮጋ አሁን አሼ እንዳለው ከዚህ በኋላ difficulty ው እያደገ መሄድ አለበት። ራኬት or any እየጨመረ እየጨመረ መሄድ መቻል አለበት እና በተረፈ አቀራረብህ በጣም ቆንጆ ነው። ልጅ ነህ፣ በጣም ካንተ ብዙ ነገር ይጠበቃል። በነገራችን ላይ በዮጋ የዓለም ድንቃ ድንቅ መዝገብ ላይ ከተያዙት አንዶቹ በዚህ በዮጋ የዲግሪ የሰውነት የመሽከርከር እንትን ነው። ማዕረግ የሚባል ልጅ ነው የያዘው። ዓለም ድንቃ ድንቅ መዝገብ ላይ አንደኛው ከተያዙ በኢትዮጵያ ልጆች ከተያዙ ስራዎች አንዱ ይሄ ነው ለማለት ነው። በርታ።
ያሬዶ፣ መልካም እድል እንመኝልሃለን።